የደቡብ እዝ ጠቅላይ መምሪያ በጉጂ ዞን መልካ ጉባ ወረዳና በሶማሌ ክልል ዳዋ ዞን የሽብር ተግባር ሲፈጽም የቆየውን የሸኔ ሽብር ቡድን መደምሰሱን የዘመቻው መሪ የነበሩት ኮሎኔል ግርማ አየለና የሰራዊቱ አባላት ገልጸዋል።
ከዚህ በፊት መልካ ጉባ ለ3 ዓመት ለ4 ዓመት አልተደፈረም። ከነጌሌ ቦረና እስከ ቦባ ቱፍቱፌ የሚባሉ እስከዚህ ድረስ የሚያገናኛቸው መስመሮች ዝግ ነበሩ። አሁን መልካ ጉባ ከተመታ በኋላ ከነጌሌ ቦረና እስከ መልካ ጉባ የእኛ ሰራዊት ተገናኝቶ በየመስመሩ ጦር በየመስመሩ መንገድ ተከፍቷል። እጅግ የሚያኮራ ይሄ የሰራዊቱ ስነ ልቦና በጣም የሚያስደንቅ፣ ሸኔን ለማጥፋት ደግሞ በቅርበት የተዘጋጀ ጦር ነውና።
ሸኔ ሲፎክር ነበር ማለት ነው። ጸጉሬን ይችን ቦታ ከተቆጣጠሯ ጸጉሬን ተላጭቼ ወደ ቤት እገባለሁ ሲል ነበረ ጠላት። ያው እንግዲህ ድሉ የኛ ሆኖ ይህን ቦታ ተቆጣጥረናል ማለት ነው።
የሶማሌ ክልል የዳዋ ዞን ምክትል አስተዳዳሪ መሐመድ አቢቻ እንደሚገልጹት ሽብርተኛው ሸኔ በዞኑ በተለይም ከ4 ዓመት በላይ በቆየባቸው የመልካ ጉባ ጫካማ አካባቢዎች በርካታ ሰዎችን መግደሉንና ሴቶችን በመድፈር የሰላም ስጋት ሆኖ መቆየቱን ገልጸዋል።
ሰው እየገደሉ፣ ከብቶቻቸው እየዘረፉ፣ እንትን እያደረጉ ሲያደርጉ የቆዩ ጸረ ሰላም ነበሩ እና እዚህ በተለይ አንዳንዴ አልፎ አልፎ እዚህ አካባቢ አሁን እኛ ከተማ ውሃ ከዚህ ነው አንዳንዴ የምንጠቀመው በቦቴ፣ አንዳንዴ ከነ ህዝብም ጭምር ህዝብ የማይገባበት ጊዜ አለ። እዛ ማዶ ላይ ሆኖ እየተኮሱበት ብዙ ችግር ላይ ነበር።
በኦሮሚያ ክልል የቦረና ዞን አስተዳደርና ጸጥታ መምሪያ ኃላፊ ቱራ መልቻ በበኩላቸው ሸኔ ተሸሽጎ በነበረባቸው አካባቢዎች ለዓመታት የንጹሐንን ሕይወት ሲቀጥፍ የቆየባቸው ስፍራዎች በመከላከያ ሰራዊትና በማህበረሰቡ ተሳትፎ ነጻ ወጥተዋል ብለዋል።
3 ዓመት እዚህ ቆይቷል። ሶስቱን ዓመቱም እንዳለ እዚህ ብሔረሰብ እየበላ፣ የእሱን ከብት እያረደ፣ የእሱን ፍየል እያረደ፣ እሱ ተውና ለነሱ ግብር ራሱ እየተከፈለ ነው እየኖረ ያለበት ማለት ነው የዚህ ብሔረሰብ። እና ስለዚህ ሸኔን እኛ እናጠፋለን ብለን ለዛ ነው መጣ ነው ማለት ነው።
በምስራቅ ጉጂ ዞን ሸኔ ሲንቀሳቀስባቸው በነበሩ 14 ቀበሌዎች ላይ በሽብር ቡድኑ ላይ በተወሰደው እርምጃ ሁሉም አካባቢዎች ነጻ እንደወጡ የምስራቅ ጉጂ ዞን ጸጥታ ዘርፍ ኃላፊ ወልዴ ኡጎ ገልጸዋል።
አሁን ያለንበት ቦታ መልካ ጉባ ነው። መልካ ጉባ ማለት እንግዲህ የኦነግ ሸኔ ዋና መቀመጫ ቦታው ነው። በዚህ በኦፕሬሽኑ በተሰራው ስራ በመከላከያ ሰራዊታችን፣ በኦሮሚያ ልዩ ኃይል፣ እንደዛውም በአካባቢ ሚሊሻና በቦረና ዞን፣ እንደዛውም በሶማሌዎች ዳዋ ዞን በቅንጅት በተሰራው ስራ ይሄ ቀጠና ሙሉ በሙሉ ነፃ ለመውጣት ችሏል ማለት ነው።
ሸኔን ለመደምሰስ የተቀናጀ የጸጥታ ኃይሉ እያከናወነ ያለውን ዘመቻ ውጤታማ ለማድረግና አስተማማኝ ሰላምን ለማስፈን የማህበረሰቡ ድጋፍ እንዲጠናከርም ጥሪ ቀርቧል።